ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
እንቁጣጣሽ እንኳን መጣሽ፣ በአበቦች መሃል እንምነሽነሽ። የቱ ጋ?
የቱ ጋ? የቱ ጋ? የቱ ጋ? እንኳን አደረሳችሁ።
እንኳን አደረሰን ጢቆዬ።
ግድግዳችንን አላሳመርኩትም። እኔ እኮ ለሰው እየወሰድኩ መስጠቴን ዛሬ ትቼ ግድግዳ ስለጥፍ ስለጥፍ እንዴ!
እንደዚህ እያዞርክ አትቀበልም።
እና የሰፈር ሰዎችን እየጠራው እዚሁ ላይ እንዳለ እዩና ስጡኝ እላችኋለሁ።
ምን ሽሌጦ
እንዴ ገባ ገባ የሚል ነገር ነው። ግን ዛሬ ስጠግብ ያለሁ ድፎ ዳቤን ሳነክተው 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 እንዴ እና አመት በዓል እኮ ነው ዛሬ።
ገና በጠዋቱ ጢቆ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን እንዴ በጣም ወደው መዝሙር አደይ አደይ አበባ።
አደይ በል እስኪ።
እንዴ ቢጥቆዬ ቢጥቆዬ አንቺ ነሽ እንዴ ያመጣሽው? እዚህ ጋር አላየሁትም ነበር እኮ። በጣም ወዳት አበባ እኮ ናት። እንበል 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 እንበል። አደይ አደይ አበባ፣ አደይ አደይ አበባ፣
እሰይ እሰይ መስከረም ጠባ።
አደይ አበባ ላይ ያለችዋ ትንሽዬዋ ልጅ ራሱ በጣም ነው ደስ የምትለኝ።
ብስኩቷ ብስኩት የምመስለው እንደዚህ አበባ ምናምን አድርጋ።
እንዴ ስሟ ብስኩት ነው እንዴ? በላታለና ብስኩት ከሆነች በጣም በቃ አደይ የሚለው መዝሙር ደስ ብሎኛል። በዛ ላይ ደግሞ አደይ አበባ እኮ የኛ ብቻ ናት።
እውነት። እስኪ አደይ አበባዋ ማለት ነው ዝም ብለህ እያት እስኪ ምን ይታያል?
እንዴ እኔ አደይ አበባን ሳያት ራስሽ ዛሬ ዘንጠሽ አደይ አበባ መምሰልሽ እና
ጢቆ የሱማ እኮ አንተም አደይ አበባ መስለሃል።
ቢጫ ልብስ ግን እንዲያምርብናል እንዴ!
በጣም።
ኢትዮጵያ ራሱ እኮ መስከረምን ወር ሙሉ ቢጫ ትለብሳለች። ምንጣፍ ላይ ንጥፍ ብለው
አገሩ ሁሉ ቢጫ።
እንዴ ደግሞ በጣም በጣም ደግሞ እንደገና ጭንቅላታችን ቢጫ በሆነ እና ደስ እንዲለው ነው። የተከፉ ሰዎች እንዳይከፉ እንዳያዝኑ ፈልጋለሁ። ቢጫ ደግሞ የተስፋ ምልክት ስለሆነ መስከረምዬ ለኢትዮጵያ ትልቅ የቢጫ ባሳየልን።
በጣም በቃ እንጸልያለን።
አዎ ሁላችንም
አመቱ ጥሩ አመት እንዲሆን
ሁሉም ልጆች በየቤታቸው ሆነው አገራችንን ጠብቅልን ብለው በየእምነታቸው ሁሉም መጸለይ ማመስገን አለባቸው። አይ ካልን ግን እንደገና አይ የሚያስብል እንደገና አይ የሚያስብል ይሆንብናል። ደስ ይላል ካልን ግን
ደስ የሚል ጊዜ ይመጣልናል። ደግሞ ጢቆዬ በዚህ አመት አሁን ዛሬ አመት በዓል ነው አይደል?
አዎ አዲስ አመት በጣም እንዴ ልጆች ሁሉ ሲያምሩ ሲያምሩ።
ለብሰን አይደል? ለሁሉም ልጅ ደግሞ ያለንን ማካፈል እኮ አለብን።
እንዴ ታዲያ ዋናው እሱ አይደል? ብቻችንን መብላት የለብንም። አዲስ አመት ማካፈያ አመት ነው ማድረግ ያለብን።
ጢቆ ዛሬ ምን ደግ ነገር ሰራ?
ወየ ብጢቆ እኔ እንዴ ድፎ ዳቦ ቅድም ወጥቄ ወጥቄ ያላልኩሽም?
ለራሴ
እንዴ አንድ ለራሴ ውጥቅ ሳደርግ ያዝኩኝና በእንትና አድርጌ ከነማ የገባ ጠዋት ወጣንና የተቸገሩ ወንድም እህቶቻችንን ትንንሽ ልጆች ሁሉ ያላቸውን እየዞረን ሰጠን። ከዛ ደስ ብሎ የመጣው ማካፈል እንደዚህ ደስ እንደሚያሰኝ ግን አላውቅም ነበር።
በጣም እኔ እኮ ምን አደረግክ ሲል ለራሴ ዳቦ በላው ስትል እንዴ ልጅ ምን ነካው?
ላስቅሽ ብዬ ነው።
ዘንድሮ በ2014 ብዬ ሊገርመኝ ነበር።
አሁንማ 2015 ነው። ረሳ እና አለ አሁን እኮ ገና ገና
2014 ውጣ ካፌ ውጣ ውጣ።
ገና ቢጢቆዬ ትምህርት ቤት ሄደሽ እስከ ጥቅምት እስኪደርስ ድረስ 14 እያልሽ ትጽፊያለሽ።
2014 ነው የምለው።
እንዲህ በእንዲህ አይለቅሽም መሰለኝ።
አይ በቃ ለውጣ 2014 ከውስጤ
ውጣ እንትን እንደሚባለው የገንፎ ምንቸት ግባ እና ትልልቅ ሰዎች እንደሱ ይሉ የለ 2014 ውጣ እንዴ ቢጢቆዬ፣ አረ ተለወጥሽ። 2015 ግባ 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 ግባ፣ ሰላሙን አምጣ።
ግባ በሞቴ። ሰላም ይዘህ ግባ።
ፍቅር ይዘግባ።
እኔ ግን በቃ አዲስ ዓመት ስለሆነ በጣም ደስ ብሎኛል።
እኔም
ዝም ብለህ በቃ እንትን አዲስ ልብስ ስለተገዛልን ብቻ አይደለም፣ ያለንን ስላካፈልን፣ አብሶ አምና የለበስኳቸውን ንጹህ ንጹሖቹን መርጬ ስላካፈልኩኝ ዛሬ በጠዋት ደስ ብሎኛል።
እውነት ነው። ጎበዝ ጢቆዬ፣ ደግሞ በጣም በጣም የበለጠ ደግ ለመሆን ማለት ነው። እስኪ ልብ ካለን ዛሬ የለበስነውን አዲስ ልብስ እንስጥ።
እንዴ ቢጢቆ ግን ለምንድን ነው የምትፈታተኝ?
ምንድን ነው ፍቅሩ አልወጣልህም?
እና ዛሬ ብቻ ልልበስና በቃ ነገ ሰጣችኋለሁ። እና እንዴ አዲስ ልብስ ላለብስ አንቺ ትሰጫለሽ?
ብየው፣ ብየው። እኔ ሌላ እመጣልሃለሁ።
እማዬን አስፈቅጄ ነው። እሺ ደስ ይለኛል፣ ደስ ይለኛል። እንሰጣለን። አዲስ መከፈል ነው ነገሩ፣ ትልቅ ነገር።
እውነት ነው። ምንወደው።
እንትን ደግሞ ግን ዛሬ ይኸው ቁንጣን እንዳይዘኝ ፈርቻለሁ።
አንተ ግን ይዟል ስታወራ ራሱ እኮ እያለከለክ ነው።
ኧረ እና ክረምት ሙሉ ይሄን ድንች ስከካ ስከካ፣ በቆሎ ስከካ ስከካ እና የዘንድሮ ክረምት ደግሞ ጠንከር ያላል ነበር።
ምንድን ነው የበላኸው?
ጎርፍ በዚህ ጋር መጣ ሲሉ ኧረ እኛ ቤት እንዳይመጣ ስል በዚህ ጋር አለፈ ሲሉ
ዛፍ ትከል ብዬሃል ነበር፣ ተክለሃል?
እና ታዲያ ተከላከለኝ ታገኝ ነበር። በጎርፍ ተወስጄ ነበር እስከ ዛሬ።
ዛፍ ባተክል ኖሮ
ጓሯችን ዛፍ በዛፍ ግን ምን እንዳደረገኝ ታውቂያለሽ? ብርድ በብርድ እና እየቀዘቀዘኝ ነው እና ደግነቱ ድንች መኖሩ።
እና ምን ለበስክ? እየበላው ደግሞ ይበርዳል። ኧረ ተው ጢቆ ግን። እና ካርቦሃይድሬት እኮ አለ ውስጡ አይደለ?
እንዴ የኢትዮጵያ ልጆች ላይ እኮ ስለ እያንዳንዱ ፍራፍሬ አዳምጣለሁ።
Starch ምናምን። ተነግሮናል። እውነት ነው።
አንቺ ግን አለቀሽም እንዴ?
ምንድን ነው የሚለቀኝ?
አዲስ ዓመትም ሆነ ስለ ድንች ታወሪያለሽ።
ብየው ዛሬ እኔ ምን እንዳማረኝ ታውቃለህ?
ምን አማረሽ?
የሆነ ነገር።
አበባዮሽ አልጨፈርሽም እንዴ?
አዎ።
እንዴ እና እኔ ይህን ሁሉ ግድግዳ በቃ ያሰመርኩበትን አበባዬን ይዤ ልውጣ። አንቺ አበባዮሽሽን ከበሮሽን ያዢ።
እንበል አይደለም። አንድ ላይ እንበል።
እንበል።
ጓደኛ አይደለ ጢቆ? ከዛ አበባዮሽ እንበልና ለምለም ትላለህ አንተ።
አባብልሻለሁ። ኧረ እኔ ለምለም አይደለም ነው ሆየ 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 ነገቶ ይባላል እኮ አዲስ ዓመት ላይ።
ዛሬ የኔ ነው።
እንዴ እሺ በይ እናከብራለን።
ብየው።
እስቲ በይ እስቲ በይ።
ሆ ብለን መጣን ሆ ብለን።
ሆ ብላ መጣች ሆ ብላ።
እማማ አሉ ብለን።
እማማ አሉ ብላ።
መጣን ሆ ብለን ጢቆ እያለ ብዬ።
ዋለው ዋለው ችግር የለም።
አበባዮሽ።
አመት አውደ ዓመት ግበልና ዓመት ግበ እንዴ ታዲያ ሳልሸልምሽ ነው ለካ።
አንተ ጢቆ እሱ እኮ የቡሄ ነው። በዛ ላይ
ኦሆ ማታ ችቦ ስናበራ ግን ብያለሁ።
በቃ አንድ ስዕል ስጠኝና እኔ ከብሮ ይቆዩ ልበል።
በቃ ሰጥቼሻለሁ።
እችኛዋን እቺ
የቱ መረጥሽ? ውሰጃት ውሰጃት።
ጢቆዬ በጣም ነው የማመሰግነው።
ከዛ መርቂኛ እንዴ።
ከብረው ይቆዩን ከብረው ስምንተኛ ክፍል ገብተው
አንደኛ ውጤት ነቅንቀው ከብረው
10 ከ10 ደፍነው።
ዋናው የሚበልጠው ግን 10 ከ10 መድፈን ብቻ አይደለም።
እና ምን መድፈን ነው? ሆድ መድፈን?
ኧረ ቢጢቆዬ እኔ እኮ ክረምት ሙሉ ቁጭ ብዬ የቀጣይ ዓመቱን ትምህርቴን ሳነብ ሳነብ ነበር።
ጎበዝ ጢቆዬና የኔ ጓደኛ ዴሮስ።
እና ስለዚህ ጎበዝ ለመሆን ለመድፈን ብቻ ሳይሆን ጭንቅላታችን ጋር አንድ ጠብ የምትል ነገር ለማስቀረት ነው መማር ያለብን።
እውነት ነው። ብንማር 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 ብዙ እውቀት ቢኖረንም 10 ከ10 ብናመጣ ምናምን ጥሩ ልጆች ካልሆንን እኮ ምንም ጥቅም የለውም።
ትልቅ ሰው ቃል ጀመር።
እና የተማረ ብቻ አይደለም እኛ የምንፈልገው ጥሩ ጥሩ ሰው መሆን ነው።
እንዴ ቢጢቆዬ አባት የሚለው
ጢቆ እያነበብን እና የሚያነብ ልጅ እኮ ብዙ ነገር ያውቃል።
ልንገርሽ ግን ሳልነግርሽ ከኩርኩም አምልጬ አጎቴ ይሄን ልብስ እንደገዛልኝ ብነግርሽ ግን ምን ይመስልሻል?
እውነትህን ነው ጢቆ።
እና ዘንድሮ ስታነብ ነበር አትኮረኮምም አላለኝም።
ከዛ ይህንን አለበሰ።
አለበሰኝ። አመሰግናለሁ አጎቴ። እንኳን አደረሰው አጎቴ።
እውነት ነው። ሁሉም የኢትዮጵያ ሕዝብ እንደዚሁም ሕፃናት እንኳን አደረሳችሁ።
ሁላችንም እንኳን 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 ለአዲሱ
ዓመት
ልል የፈለግኩት እኮ እንደሱ አይደለም ቢጢቆዬ።
እና ምን ልትል ነው?
ለ2015 ልል ብዬ 14 እየመጣች ብቅ አትልብኝም እንዴ?
ነው ድጋሚ?
አልወጣም ብላ አትገርምሽም?
2014
በቃ ወጥተሻል እንዴ ቢጢቆዬ፣ ዛሬማ ጨምረሻል። ታዲያ ዛሬ አዲስ መዝሙር ሳንዘምር እንሂድ።
እንዘምር ጢቆ፣ ደስ ይለኛል።
ምን ይሻለናል?
እንኳን እንኳን
እንዴ ደስ ይለኛል። እንበለው እንበለው።
እሺ።
አንድ ሁለት ሶስት።
እንኳን እንኳን አደረሰን ለዚህች ዕለት ለዚህች ቀን፣ አዲስ ሕይወት አዲስ ተስፋ፣ የሰው ልጅስ አይከፋ፣ የታመሙት ይዳኑልን፣ የተራቡት ይጥገቡልን፣ የቆዘሙት
ደረን ይጽናኑልን፣ ዓለም ሸክሟን ታራግፍልን።
እንኳን እንኳን አደረሰን ለዚህች ዕለት ለዚህች ቀን፣ እንኳን አደረሰን።
እንኳን አደረሳችሁ።
ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።